አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልከ ተክለ ሃይማኖት ለጽንሰተከ ወልደተከ ተክለ ሃይማኖት ሆይ፣ አስቀድሞ ማኅፀን ለተጸነስከው ጽንሰትና በታኅሳስ 24 ቀን ለተወለድከው መወለድ ሰላም እላለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገነ ነህና እኔ በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱን ምስጋና እጀምራለሁ። ለዝክረ ስምከ ተክለ ሃይማኖት ሆይ፣ የስም የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራርህ ሰላም እላለሁ። እርሱ ገናና የከበረ ስም ነው። ቅዱስ አባት ሆይ፣ የወንጌል ቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህም በችሎታዬ መጠን እንዳመሰግንህ አንደበቴን ትፈታልኝ ዘንድ ድንግል ማርያም ማልዳለሁ። ለስርዕተ ርእስከ ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮችህ ሰላም እላለሁ። ይኸውም የክብር መጎናጸፊያ ያላቸው እንደ ሦስቱ የይሁዳ ልጆች ናቸው። ቅዱስ አባት ሆይ፣ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ ስለ ንጹሕ ወርቅና ብር ፈንታህ አባት ሆይ የምስጋና እጅ መንሻ አቀርብልሃለሁ። ለርእስከ ተክለ ሃይማኖት ሆይ፣ መልከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጹሕ የአፈር ወርቅ ለመሰለችው ርእስህ ሰላም እላለሁ። ቅዱስ አባት ሆይ፣ የነፍስና የስጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህም ያ የገሃነም ባህር እሳት ታሻግረኝ ዘንድ እኔ ምስኪኑ ልጅህ እታመናለሁ። ለገጽከ ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊትህ ሰላም እላለሁ። ቅዱስ አባት ሆይ፣ ትምህርትህ እየተስፋፋ ትሩፋትህ እየተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ የዓለም ስራው ብዙ ስለሆነ ንጹሕ የትእዛዝህ ቃል ከድካም ያሳርፈኝ፣ ከማእሰረ ኃጢአት ይፍታኝ። ለቀራንብትከ ተክለ ሃይማኖት ሆይ፣ ስነ እርያታቸው የኩር ሁሉ አምሳል ለሆነ ቀራንብትህ ሰላም እላለሁ። እርሱ ለዓይኖች ግርማ ሞገስ እንዲሆኑ እነርሱ ፈጥሯቸዋልና። ቅዱስ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮ። መስቀልህ የጦር መሳሪያ፣ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስ ድል ነስተሃልና። ለአዕይንትከ ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖችህ ሰላም እላለሁ። ቅዱስ አባት ሆይ፣ ከእንግዲህ አንተ ሞት ሊያገኝህ አይችለውምና እኔ አገልጋይህ ግድ ከሚል ከኃጢአት ሞት ሰውረኝ። ለአእዛኒከ ተክለ ሃይማኖት ሆይ፣ በኩራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር የሚያዳምጡ አእዛኖችህ ሰላም እላለሁ። ቅዱስ አባት ሆይ፣ በተፈጥሮ ጠባይም ምድራዊ ሰው ስትሆን በስነ ምግባርህም ሰማያዊ መልአክ ነህና ከለቅሶው ከዋይታውም በሷ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤት ከዚህ ወስደህ አስቀምጠኝ። ለመላትከ ተክለ ሃይማኖት ሆይ፣ የማርያም ልጅ የፊቱን መጻሕፍት በማሰብ በአዎላውያን ጥፊ ሲጠፈጥፍ ላላፈሩና ላልፈሩ ጉንጮችህ ሰላም እላለሁ። ቅዱስ አባት ሆይ፣ ሰማያዊ አርበኛ ሚናስህ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህም ቅናት፣ ምቀኝነት፣ መከራንም ሁሉ ከእኔ በማራቅ እውነትና ቅንነት ከአንደበቴ እንዲርቁ አታድርግ። ለአናንፈከ ተክለ ሃይማኖት ሆይ፣ በድንግል ማርያም በልጇ በኢየሱስ ክርስቶስ ባለመዓዛ መንፈስ ቅዱስ ላሸተቱ አንፎች ሰላም እላለሁ። ቅዱስ አባት ሆይ፣ አኗኗርህ በብቸኝነትና በንጽህና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎቴን ኃይል የእሳት ነበልባል ሆኖ አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ። ለከራንፈከ ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገር ለማይናገሩ ከንፈሮችህ ሰላም እላለሁ። ቅዱስ አባት ሆይ፣ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛህ የተወደደ ደብረ ከርቤን ነህ ወይስ መሰመር የማይቻላት ደብረ ጽጌ ነህ? ለአፈከ ተክለ ሃይማኖት ሆይ፣ የማርያም ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍህ ሰላም እላለሁ። ቅዱስ አባት ሆይ፣ እንደ ደማስቆ ሐዋርያት ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህ እኮ። ስለዚህም ቀድሞ በምስጋና እንደምታውቁት መዘምራን አሳፍና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግንህ እወዳለሁ። ለአስናኔከ ተክለ ሃይማኖት ሆይ፣ በአፍህ ውስጣዊ አካል እየወገናቸው ለበቀሉ ጥርሶች ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ክርስቲያን የልጆች አባት ባስልዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴ ራቁቷን እንዳትገባ አንተ መልበስ ተስፋ ሁናት። ለልሳነከ ተክለ ሃይማኖት ሆይ፣ ንጉሳዋን ወይም ፈጣሪዋን የማርያም ልጅ ታመሰግን ዘንድ ከልደትህ በሶስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበት ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ራባው ጸዋሚ ተሐራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜ ደስ እንዳሰኘው ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀች ናት። ለቃለከ ተክለ ሃይማኖት ሆይ፣ የአብ አካላዊ ቃል የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃልህ ሰላም እላለሁ። ቅዱስ አባት ሆይ፣ አንተ አባቴ ብርሃን የደመቀ ምስራቃዊ ኮከብ አንተ ዓለም ምስራቃዊ ኮከብ ነህ። ዓለምንም በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ እርግብ ነህ። ለእስትንፋሰከ ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንም ኃጢአትን ለሚያስተሰርይ እስትንፋስ ሰላም እላለሁ። ቅዱስ አባት ሆይ፣ ለእግዚአብሔር መስዋዕት ሆኖ የቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮ። ለዚሁም ስም አጠራርህ የምስጋና ቃል ላበረከተልህ የተዘጋጀሁ ነኝ። መስጠት ከማግኘት አንድ ነውና። ለጉራኤ ከተክለ ሃይማኖት ሆይ፣ ባለ የሕይወት ዘመን ብሩህ ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣው ጉሮሮ ሰላም እላለሁ። ቅዱስ አባት ሆይ፣ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገ አንተ ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገህ ለማግኘት ሩጫህን አፈጥን። ለክሳደ ከተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናተ ዮሐንስ ላጠለቀ ክሳድህ ሰላም እላለሁ። ቅዱስ አባት ሆይ፣ ዓለምን በትምህርት ያጣፈጥህ ጣፋጭ ጨው ነህ እኮ። ስለዚህም ከትምህርትህ ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅ ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ለመታከፈተከ ተክለ ሃይማኖት ሆይ፣ የወንጌል ቀንበር ለተሸከመ የመስቀል መከራ ለተቀበለ ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻዎች ሰላም እላለሁ። ቅዱስ አባት ሆይ፣ እስረኛው የአርማንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት ሆይ የልጆችህ መከራ ዓይኖችህን ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ለአከናፍረከ ተክለ ሃይማኖት ሆይ በቀኝ ጎንህ ሶስት በግራ ጎንህ ሶስት ሆነው ለሰረጹት ከናፍሮችህ ሰላም እላለሁ። ቅዱስ አባት ሆይ እኔ ልጅህ ያንተ በረከት እፈልጋለሁና የቀን ጉዳይ ጥሎኝ ለእርዳታህ በምፈልግህ ጊዜ በእነዚህ በክንፎችህ ፈጥነህ ድረስልኝ። ለዘባነከ ተክለ ሃይማኖት ሆይ በዕለተ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፈት በማሰብ ጽኑ ግርፈትን ለተገረፈ ዘነባህ ሰላም እላለሁ። ቅዱስ አባት ሆይ ቁርባንን የምታቀርብ ንጹሕ ካህን እንደመሆንህ እኔን ለመርዳት ፈጥነህ ተነሳ። አንተ ማድረግ የምትችለው እኔ ለማወቅ አይቻለኝምና። ለእንግድዓከ ተክለ ሃይማኖት ሆይ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግዳ ሰላም እላለሁ። ቅዱስ አባት ሆይ ግሙደ እግር ያዕቆብ ሐዋርያት የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህም የእሳቱ ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት እንኳን ሳይቀሩ ያደንቁሃል። ለክቡር ጽንስከ ተክለ ሃይማኖት ሆይ የባለሟልነት ክብር ላከማቸብህ ክቡር ጽንስህ ሰላም እላለሁ። ቅዱስ አባት ሆይ ባለዘመን ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያውም የነበረው ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ የመሰከርህ እውነተኛ ምስክር አንተ ነህ። ለአዳዊ ከተክለ ሃይማኖት ሆይ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያም ልጅ ነበልባላዊ ምስዋህ ለዳሰሱ እጆች ሰላም እላለሁ። ቅዱስ አባት ሆይ እንግዳ መበቀል ፍጹም ተግባሩ የሆነ አብርሃም የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ከሚያጭድ አጫጅ አድነኝ። አባት ልጁን ያድን ዘንድ ግድ ነውና። ለመዛርዕከ ተክለ ሃይማኖት ሆይ አረማዊው ንጉሥ ወደ ገደል በወረወረ ጊዜ ክንፍ ሁነው በአየር ላይ ላንሳፈፈህ ክንዶችህ ሰላም እላለሁ። ቅዱስ አባት ሆይ እኔን አገልጋይህን ጥለህ አትጣለኝ። አንዲቷ ጸሎቴን በሚሊዮን የሚቆጠሩ ኃጢአቶች እንደ ጉም አብና እንደ ጢስ አትና ታጥፋቸው እንጂ።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።